በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ አምላካችን ልዑል እግዚአብሔር በክብር ደምቀህ በምስጋና ተውበህ በአእላፋት አንደበት ተከበህ በኪሩቤል ጀርባ ላይ ነግሰህ ለዘላለም የምትኖር ለሁሉ ወሰንና ዳርቻ የሰጠሃቸው አንተ ግን በባህሪ ወሰን ዳርቻ የማይገድብህ የቅዱሳን አባቶቻችን አምላክ ገናናው ቅዱስ እግዚአብሔር በምሕረትና በቸርነት ጠብቀህ በበደል በኃጢአት ባረጀው ሰብዕናችን ላይ የቁጣህን በትር ሳታነሳ ምሕረት ቸርነትን እንደ ደመና ጋርዳን በዚህ የቃል ኪዳን ስፍራ ለተቀደሰ ዓላማ ከቁጥር ሳታጎለን ስለሰበሰብከን ክብርና ምስጋና አምልኮትና ውዳሴ ከፀሐይ መውጫ እስከ ፀሐይ መግቢያ ለገናናው ስም ላንተ ይሁን ለዘላለሙ አሜን። ክቡራን አእይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞቼ ዲያቆናት፣ የእግዚአብሔር ጸጋ በተለያየ መልኩ ያረፈባችሁ የቤተ ክርስቲያናችን አገልጋዮች ወንድሞች እንዲሁም እህቶች የዚህ ሰዓት ቁር ሳትሰቀቁ በቅድስናው ስፍራ ተገኝታችሁ ንገስ በልቤ ክበር በሰውነቴ በማለት ሁለንተናችሁን ለእግዚአብሔር ክብር በማስገዛት ላይ የምትገኙ የቅድስቲቷ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የስስትና የቁርጥ ቀን ያደራ ልጆች ማህበረ ምእመናን ወምእመናት ከሊቅ እስከ ደቂቅ በልዑል አምላካችን በእግዚአብሔር ፍጹም የሰላምታ ቃል እንደምን ዋላችሁ? እንደምን አመሻችሁ? እንደምን ለዚህ ሰዓት ደረሳችሁ? በጸጋ ጎብኝቶ በረድኤት አቅርቦ ኃጢአት በደላችን እንደ አለላ ቢቀላ እንደ ባዘቶ በቸርነቱ ሊያጠራን ከኃጢአት ኃጢአት ከነገሰበት ዓለም ወደዚህ የበረከት ስፍራ በጸጋ እየጎበኘ በረድኤት እያቀረበ የሰበሰበን የቅዱሳን አባቶቻችን አምላክ ስሙ በድጋሜ የተመሰገነ ይሁን። የልባችን የቅርብ አማካሪ በማንና በምንም ልተካት የማንችላት መልዕልተ ፍጡራን ከፍጡራን በላይ መትሕተ ፈጣሪ ከፈጣሪ በታች እናት አማላጅ አድርጎ የሰጠን የአዲስ ኪዳን ኪሩብ እናታችን ድንግል ማርያም በተሰጣት ክብርና ጸጋ መጠን የተመሰገነ ትሁንልን። በዛሬው ዕለት ዝክረ በዓላቸውን ዝክረ መታሰቢያቸውን የምናስባቸው ታላቁ ኢትዮጵያዊው ጻድቅ አቡነ ሀብተ ማርያም በተሰጣቸው ክብርና ጸጋ መጠን የተመሰገኑ ይሁኑ። ቀሪው ጊዜያችንን እግዚአብሔር እንዲባርክ እንዲቀድስ፣ እኔ ለምናገረው ተናጋሪ አንደበት እናንተ ለምታዳምጡት ሰማያኑ ደግሞ የምትሰሙበትን እዝነ ልቡና አምላካችን እግዚአብሔር እንዲያድለን እንዲያድላችሁ የእሱ ፈቃድ ከሁላችን ጋር ይሁን። ማደግህ በነገሮች ሁሉ የተገለጠ ይሁን። የሐዋርያው ቅዱስ ጳውሎስ መልእክት ለልጁ ለጢሞቴዎስ የላከው አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15። በዚህ መለኮታዊ የእግዚአብሔር ኃይለ ቃል ላይ ተደግፈን አምላካችን እግዚአብሔር በረዳን ባገዘን መጠን እንማማራለን። የዚህ ትምህርታችን ዋና መሰረታዊ ዓላማ አንድ አማኝ የተጣለበትን የክርስትና ኃላፊነት በተገቢው መንገድ ተወጥቶ በሰውም በእግዚአብሔርም ፊት እድገት በማሳየት የለውጥ ሐዋርያ ሆኖ እንዲገኝ ትጥቅ ማስታጠቅ ነው የትምህርቱ ዓላማ። ቅዱስ ጳውሎስ በመንፈስ ቅዱስ ለወለደው ለልጁ ለጢሞቴዎስ ይሄን ታላቅ አባታዊ አደራ ሲሰጠው እንዲሁ ያለ ምክንያት አይደለም። በተለይ ከቁጥር 1 ጀምሮ ስታነቡ ቃሉን እንዲህ ያለ ነው የሚቀጥለው። በመጨረሻው ዘመን መንፈስ በግልጥ ይመጣል። በኋለኛው ዘመናትም አንዳንዶች የሚያስቱ መናፍስትንና በውሸትና ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል በማለት እንዲህ ብሎ እየጀመረ ይመጣና ልጁ ጢሞቴዎስ ዕለት በዕለት ማደግ እንደሚጠበቅበት ይልቁንም ከዚህ ከጥፋት ዘመን ማምለጥ የሚችልበትን የሕይወት መስመር እያሳየ በከንቱ ልፍለፋ ከሚያምኑም ከመንደርተኞች የአሮጊቶች ተረት ራስን እንድትጠብቅ ልጄ ጢሞቴዎስ ሆይ እመክርሃለሁ። በጸሎትና በተቀደሰ ስብዕና በእግዚአብሔር ፊት በሰው ፊት እድገትን በማሳየት ለውጥ እንድታመጣ እመክርሃለሁ እያለን የሕይወት ስንቅ በልጁ ጢሞቴዎስ በኩል ቅዱስ ጳውሎስም እየነገረን ያሰማን ሕያው የእግዚአብሔር ቃል ነው። እንዲህ እያለ እየመከረ ይመጣና ማደግህ ልጄ ጢሞቴዎስ በነገሮች ሁሉ እንዲገለጥ ይሄንን አስብ፣ ይሄንን አስተውል፣ ለራስህና ለትምህርት ተጠንቀቅ፣ በእነዚህ ጽና፣ ይህንን ብታደርግ ራስህንም የሚሰሙህንም ታድናለህ አለ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለራስህ ተጠንቀቅ፣ ለትምህርት አንተንም ታድናለህ። በመጀመሪያ ሰው ራሱን ያድናል፣ በመቀጠል ደግሞ የሚያደምጡንም ታድናለህ ብሎ አባታዊ አደራውን ቅዱስ ጳውሎስ ለልጁ ለጢሞቴዎስ አስተላልፏል። ለሚያገለግለውም ማህበረሰብ በረከትን አትረፍርፏል። በዚህ ጸጋ ውስጥ እግዚአብሔር ሲያቆየን ዓላማ አለው። ክርስትና ሕይወት ነው። ሕይወት እንቅስቃሴ ነው። እንቅስቃሴ ደግሞ በባህሪው በእድገት የተሞላ ነው ብለናል። የክርስትና መኩራሪያ ወይንም መገለጫ ታሪኩ መኩራሪያው ትላንትና ብቻ ብለን የምናወራው የምናወሳው ሳይሆን ዛሬም የምንኖረው የእግዚአብሔር አደራ ነው። ክርስትና ባለህበት እርገጥ እንደተባለ ሰነፍ ወታደር እንደተጠራቀመው የኩሬ ውሃ የረጋ ታሪክ ያለው ሳይሆን ፍሰቱ ዕለት በዕለት እንደሚጨምር ፈሳሽ ወንዝ ነው ይላሉ የነገረ መለኮት ልሂቃን አባቶቻችን። ከዚህ የተነሳ አንድ ሰው በመንፈሳዊው ረገድም በቁሳዊው ረገድም አድጎ ተለውጦ ለመምጣት ሲያስብ የእድገቱ መሰረት እግዚአብሔር ብቻ ነው። ድገሙልኝ፣ ማን ብቻ ነው? እግዚአብሔርን ሳይዙ አድጋለሁ፣ በሕይወት እኖራለሁ፣ እንቅስቃሴ አደርጋለሁ ማለት አይቻልም። የእድገት የእንቅስቃሴና የሕይወቱ አስኳል የተባለው እግዚአብሔር ነው። ምክንያቱም ያለ እርሱ ፈቃድ ነው ያለው። ድገሙልኝ ቃል፣ ያለ ማን ፈቃድ? ደስ ብሎት ያደረ ተድላንም የቀመሰ ማንም የለም ብሎ መጽሐፍ እንደተናገረ የመውጣት መግባታችን፣ ዘርተን የማጨዳችን፣ ወልደን የመሳማችን፣ የከፈትነውን በራችንን ዘግተን የዘጋነው በራችንን ከፍተን የመግባት የመውጣታችን ምስጢር እግዚአብሔርና እግዚአብሔር ብቻ ነው። ይሄን ካልን ሕይወት የሚገለጠው በእንቅስቃሴ ነው። እንቅስቃሴ ደግሞ የሚገለጠው በማደግ እንደሆነ በአጭሩ አይተናል። ለምን? እንቅስቃሴ ባለበት እድገት አለ። እድገት ባለበት ሁሉም እንቅስቃሴ አለ። የመንፈሳዊውም እድገት ህልውና መሰረት የስጋዊውም እድገት ህልውና መሰረት ውልደት ነው ብለናል። ድገሙልኝ፣ ምንድን ነው ብለናል? ካልተወለዱ ማደግ በስጋ ይቻላል? አይቻልም። በመንፈሳዊ ረገድም ከብረን ገነን አድገን ለመታየት ምን ያስፈልጋል? መንፈሳዊ ውልደት እንደሚጠበቅብን ነው መጽሐፍ የሚነግረን። በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ለምሁረ ኦሪቱ ለሕግ አዋቂው በዘመኑ ለከበረው አዎ ለኒቆዲሞስ የመንፈሳዊ እድገት መሰረት መንፈሳዊ ውልደት ከአብራከ መንፈስ ቅዱስ ከማዕከለ ዮርዳኖስ መወለድ እንደሚጠበቅበት አስረድቶታል። ኒቆዲሞስ በስጋ አስተሳሰብ ሰው ከተወለደ በኋላ አድጎ ተመንድጎ በወጣትነት በጎልማሳነት ዘመን አልፎ ወደ እስትርጅና ዘመን ተሻግሮ እንደገና ተመልሶ ወደ እናቱ ማኅፀን ገብቶ ተጸንሶ ሊወለድ ይገባል ነው የምትለው መምህሮ ያለው አይደለም። ከስጋ የተወለደ ምንድን ነው? ስጋ ነው።
ከመንፈስ የተወለደ መንፈስ ነው ብሎ ነፋስ ሲነፍስ ታያለን፣ ዛፍ ሲያንቀሳቅስ ቅጠሎችን ሲያነሳ ትመለከታለን። እነሆ ከመንፈስ የተወለደ ውልደቱ እንዲያ ነውና ወዴት እንደሚሄድ ስጋዊ መምህር፣ ስጋዊ አስተማሪ አያውቀውም። ይህን የሚያውቀው እግዚአብሔር ብቻ ነው ብሎ እንዲወለድ የመንፈሳዊ እድገት መሰረቱ መንፈሳዊ ውልደት እንደሆነ አስረድቶታል። እንግዲህ ይሄን ካልን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋው ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋው ዘር ነው ብለናል። ለስጋዊ እድገት መሰረቱ ስጋዊ ውልደት ነው ብለናል። ስጋዊ ውልደት በሞት ይገደባል። ድገሙልኝ፣ በምን ይገደባል? መንፈሳዊ ውልደት ከክርስቶስ ከፈሰሰው ከጎኑ ከፈሰሰው ማየገቡ ደምና ቅዱስ ውሃ ልጅነትን ያገኘ ግን የሲኦል አበጋዞች አያሸንፉትም። ለሰማያዊ ዓለም የሚያበቃውን የሲኦልን እነሆ ኃይላትን ጥሶ የሚያልፍበትን ጸጋ በልጅነት በመንፈሳዊ ልጅነት ጥምቀት በ40ና በ80 ቀን ተቀብሎታል። ለዚህም ነው ክርስቲያኖች ሁለት ልደት አለን። ስንት ሞት ይጠብቀናል? አንድ ሞት። ስጋውያን ደግሞ አሉ። አንድ ጊዜ በስጋ ከእናት ከአባት ብቻ ተወልደው ሁለት ሞት የሚጠብቃቸው አሉ። ስለዚህ ክርስቲያኖች አንድ ልደት ሳይሆን ሁለት ልደታት አሉን። አንድ ሞት ይጠብቀናል። ይብላኝላቸው አንድ ጊዜ ብቻ በስጋ ተወልደው ልጅነትን ከክርስቶስ ከፈሰሰው ከጎኑ ከፈሰሰው ማየገቡ ሳይጠመቁም በአሕዛባዊ ሕይወት ሕይወታቸውን ዘመናቸውን የሚያሳልፉ ለእንደነዚህ አይነት ሰዎች ይብላኝላቸው፣ የሚጠብቃቸው ሁለት ሞት ነው ተብሏል። ውድ የእግዚአብሔር ቤተሰቦች በዚህ በእድገት ዙሪያ ሁለት ነገር እንዳንረሳ። አንደኛ መወለድ የማደግ መሰረት እንጂ ፍጻሜ አለመሆኑን፣ ሁለተኛ መወለድ የአንድ ቀን የዕለት የሰዓታት ክስተት እንጂ ሌላ የሚያመጣው ታሪክ እንደሌለ፣ መወለድ የክስተት ጉዳይ እንደሆነ ሁሉም እድገት ደግሞ የማያቋርጥ ልክ እንደምንምገው ኦክስጅን አየር ከክርስትና ሕይወታችን ልናስወግደው የሚገባ አለመሆኑን አንድ አማኝ ሊገነዘብ ይገባል። ይሄን ካልን በስጋ ቆይታችን መጽሐፍ እንዳለው ለእያንዳንዱ ፍጥረት ዳርቻ መደብክላቸው። የተመደበ የዕድሜ ዳርቻ ይዘን የምንንቀሳቀስ ነን። ሩቅ የምናልም ራዕይ አለን፣ እቅድ አለን። ትዳር ያልያዘ ለመያዝ፣ ለመነገድ ያሰበ ነግዶ ለማትረፍ፣ ቤት ያልሰራ ቤት ለመስራት በተለያየ አቅጣጫ ሩቅ እናልማለን። ነገር ግን የተመደበ የተገደበ ዘመን ያለንንና ቅርብ አዳሪዎች መሆናችንን እንዳንረሳ ነው። የእግዚአብሔር ቤተሰቦች ይሄን ቃል ስታዳምጡ፣ ይሄን ቃል ስትረዱ አንድ ነገር ጨብጣችሁ እንድትሄዱ እንፈልጋለን። በእድገት ዙሪያ በስጋዊ ቆይታችን ነፍሳችን ከስጋችን ተለይታ እስከምትወጣበት ሰዓት ድረስ ሶስት ነገሮች እድገት አያቆሙም። ድገሙልኝ፣ ስንት ነገሮች? የመጀመሪያው በስጋ ምን ያድጋል? ጥፍር ያድጋል። ሲያድግ ይቆረጣል። ሁለተኛ አፍንጫ ያድጋል። እድገቱ ዘገምተኛ ቢሆንም ለመቆረጥ ግን እነሆ አይታሰብም። ይሄን አካል ቆርጦ አድገሃል ከመጠን በላይ ብሎ በአፍንጫ ላይ አይወሰንም። አፍንጫ እድገቱ ዘገምተኛ ቢሆን እስከ ዕለተ ሞታችን እድገት የማያቆም አንዱ የሰውነት ክፍላችን ነው። ሶስተኛ ጸጉር ያድጋል። ይሄ ጸጉር ሲያድግ ጸጉራችንን እናሳጥረዋለን። በተለምዶ ይከረከማል ብለን እንደምናስበው ነው። ይሄ አፍንጫ፣ ጥፍርና ጸጉር በሕይወት እስከቆየን ድረስ በስጋ እድገት አያቆሙም። ልክ በስጋ እነዚህ ሶስቱ ነገሮች እድገት እንደማያቆሙ ሁሉም በመንፈሳዊ ሕይወትም አንድ ሰው ሊያድግ ይገባል ተብሎ ሲነገረው በሶስት ነገሮች እስከ ዕለተ ሞቱም እድገቱን ማሰብ መዘከር ይጠበቅበታል። የመጀመሪያ መንፈሳዊ እውቀቱ ማደግ አለበት። ድገሙልኝ። ምን አይነት እውቀቱ? አዎ፣ ዛሬ ማንም እየመጣ ገበሬ አስደንግጥ ጥቅስ እየጠቀሰ ያልተሰራን ታሪክ እየተሰራ ነው ተሰርቷል ብለው አዳዲስ ታሪኮችን እየመዘገቡ አምጥተው የትውልዱን አእምሮ ጠለሸት የሚቀቡ አካላትን ስንመለከት እየተደነቅንባቸው፣ በእነዚህ አይነት ሰዎች ከንቱ ልፍለፋና ትምህርት የተጠሩበትን የሕይወት ጎዳና ለቀው ስጋ ስጋ በመሽተት መንፈሳዊነት በመጉደል የእግዚአብሔር መንግሥት ወራሾች ተብለው ተጠርተው ለዚህ ዓለም ሐሳብ ተጎትተው ወደ ሞት ሲነዱ የምናይበት አሳሳቢ አስጨናቂ ዘመን ነው። ወገኖቼ፣ ማንም እየመጣ እንደ ቡና ቁርስ ቆሎ ዘግኖ እንዳይጨርሰን መንፈሳዊ ዕውቀት ለአንድ መንፈሳዊ ሰው አደራ አለበት። መንፈስን የሚመረምረው መንፈሳዊ ዕውቀት አድጎ ሲገኝ ነው። መንፈሳዊ ዕውቀት እስከ ዕለተ ሞት ማደግ አለበት። ስጋዊ ዕውቀት ለጊዜያዊ ስጋዊ ሸለቋችን መሙያ እንዲያገለግል ዋጋ ከፍለን ተምረን፣ ዋጋ ከፍለን ተጨንቀን፣ ዋጋ ከፍለን ጊዜያችንን ሰውተን፣ ዋጋ ከፍለን ገንዘብ አውጥተን ተምረን የስጋ ሸለቆ ለመሙላት እንደምንደክም ሁሉም ይህ የስጋ ሸለቆ እንዲህ በሞት ከተገደበ ለዘለዓለም ወደምንኖርበት ዓለም ደግሞ ስንሄድ ከመንፈሳዊ ዕውቀት ጎድለን ባዶ እርቃናችንን በእግዚአብሔር ፊት እንዳንቆም አደራ የምንልበት ነው። አንድ የሩቅ ዘመን ፈላስፋ በስነ ተፈጥሮ ሂደት ውስጥ እንደ ሰው ልጅ የሚያሳዝነኝ ፍጡር የለም አለ። ድገሙልኝ፣ እንደማን? የሰው ልጅ በጣም የሚያሳዝነኝ ፍጡር ነው አለ። እንዴት ተብሎ ሲጠየቅ በማይኖርበት ዓለም በስጋ እየሰበሰበ፣ በስጋ እያከማቸ፣ በስጋ ጎተራ እየሞላ ለዘለዓለም ወደሚኖርበት ዓለም እግዚአብሔር በሞት መንገድ ሲጠራው ባዶ እጁን የሚቆም አሳዛኝ ፍጡር ነው ብሏል። ስለዚህ በመንፈሳዊ ዕውቀት ያላደገ ሰው እግዚአብሔር ሲመጣ ዓለሙ ንብረቱ ሁሉ ያልፋል፣ የእግዚአብሔር ቃል ግን አያልፍም ተብሏልና ራቁታችንን ቆመን በፊቱ እንዳንገኝ ዕውቀታችን ዕለት በዕለት ማደግ አለበት። ዛሬ የምንጠቀምበት ተንቀሳቃሽ ስልካችን ጊዜው እያለፈ ሲመጣ በቫይረስ እንዳይጠቃ update አድርገን እናሳድገዋለን። የቫይረሶችን መቋቋሚያ አቅም የሚሰጥበትን መንገድ እናሳያለን እና በባለሙያዎች እናስገመግማለን። አንድ ሰውም ዕለት በዕለት ሕይወቱን update ካላደረገ ይንቀሳቀሳል እንጂ ጥሩምባ አልተነፋለትም ሬሳ መሆኑን እንዳይዘነጋ። ሁለተኛ የህይወት ለውጥ ማምጣት። በስጋ እስካለን ድረስ አፍንጫ እንደሚያድግ፣ ጥፍር እንደሚያድግ፣ ጸጉር እንደሚያድግ ሁሉ አንድ አማኝም እውቀቱ ካደገ ለውጥ ማምጣት ነው። አድሮ ቃሪያ መሆን የለበትም። ውሃ ቢወቅጡት እምቦጭ የሚለው ታሪክ በክርስትናው ላይ አይሰራም፣ ሊሰራም አይገባም። ለውጥ ማምጣት። ለውጥ ምንድን ነው? ትላንት የነበረበትን አስከፊ ህይወት ዛሬ በቅድስና ተክቶ መገኘት፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ካለማመን ህይወት ወደ ማመን ህይወት መሸጋገር ይጠበቅበታል አንድ አማኝ። ሶስተኛው ንስሐን ዕለት በዕለት ገንዘብ ማድረግ አለበት። ድገሙልኝ፣ ምን አልኳችሁ? ንስሐን እንዲሁ የጆሮ ቀለብ ብቻ ሆኖ ሰምተነው እንዳንሄድ ለውጥ የምናመጣበት ልክ እንደተሰበክን ደንገጥ ብለን ወደ ካህኑ ቀርበን ወደ ጸጋው ዙፋን በመቅረብ የተሰዋውን አማናዊ የክርስቶስን ስጋና ደም በመብላት በመጠጣት ሕይወታችንን እንደ ንስር ማደስ ይጠበቅብናል። ለዚህ ጸጋ አምላካችን እግዚአብሔር ሁላችንንም ያብቃን። እንዲህ ካልኳችሁ እድገት ምንድን ነው የሚለውን በአጭሩ እንፈታለን። እድገት ምንድን ነው የሚለውን ለመፍታት ከላይ ያነሳነውን ሐሳብ እንዳትረሱ። ለማደግ ምን ያስፈልጋል? መወለድ በሉ እንጂ ምን ያስፈልጋል? በስጋዊውም ዓለም በመንፈሳዊውም ዓለም አድጋለሁ ብሎ አንድ ሰው ካሰበ ምን ይቀድማል? ውልደት ይቀድማል። ይሄን ስናደርግ በወንጌል አምነን በመወለድ የቤተ ክርስቲያን አባል ነን። እግዚአብሔር የተመሰገነ። አባል ብቻ ሳንሆን አካልም ጭምር ነን። አንድ ሰው በመንፈሳዊው ዓለም ሲወለድ አባልም ይሆናል፣ አካልም ይሆናል። አባልነታችን አካልነታችን የሚረጋገጠው መንፈሳዊ ውልደትን ስንፈጽም ነው። እዚህ ጉባኤ መካከል አሁን መንፈሳዊ ውልደት ያልፈጸመ ማንም የለም። ዛሬ የመጣ አዲስ አማኝ ካልሆነ በስተቀር ተወለዱ ተብሎ አይገደዱም። እንዲህም ተብለው እነሆ ሸክም እንዲከብድባቸው እኛም አናስጨንቅም። ምክንያቱም ተወልደናል። ክብር ለሥላሴ ይሁን። ድገሙልኝ እስኪ፣ ተወልደናል በሉ እስቲ። በስንት ቀናችን? በ40ና በ80 ቀን። ግን በዚህ ከተወለድን በኋላ ደግሞ መቀጨጭ እየመጣ ስላስቸገረን ለውጥ እንድናመጣ ነው የዚህ ትምህርቱ ትልቁ ዓላማ። እንዲህ ካልኳችሁ የቤተ ክርስቲያን አባልና አካል የሆነ አንድ አማኝ በሚቆይበት የሥጋው ቆይታ ዘመን ቅድም ከነገርኳችሁ ጋር እያሰናሰልን የምናያቸው ሁለት መገለጫዎች አሉ። ድገሙልኝ። ማደግህ በሉ እስቲ በነገሮች ሁሉ የተገለጠ ይሁን። ነገሮች የተባሉ ቁሳዊ ዓለም፣ መንፈሳዊ ዓለምን ያጠቃልላል። እኔና እናንተ በቁሳዊው ዓለምም በስጋ በመንፈሳዊ ዓለምም በመንፈሳዊ ሕይወት ልናድግ እንደሚጠበቅብን ነው። የሰው ልጅ ሁለት ባህሪያት አሉት። ድገሙልኝ፣ ስንት ባህሪያት አሉት? አንደኛ መልአካዊ ባህሪ። ድገሙልኝ፣ ምን አይነት ባህሪ? አዎ፣ ረቂቅ የሆነ መልአካዊ ባህሪ። ሁለተኛው ምን አይነት ባህሪ አለን? እንስሳዊ ባህሪ። ልብላ፣ ልጠጣ፣ ልጨፍር፣ ልዘሙት የሚል ስሜትን የሚፈጥር በስጋ የተከበበ ባህሪ አለን። ሁለት ብለን ስንከፍላቸው ባህሪያቶቹ፣ አዎ፣ የሰው ልጅ የሰባት ባህሪያት ባለቤት ነው ቢባልም ወደ ሁለት ስናመጣው እንስሳዊ ባህሪው አራት መገለጫዎች አሉት። መልአካዊ ባህሪው ሶስት መገለጫዎች አሉት። የሁለት ባህሪ ውህደት ነው። ይሄ የሰባት ባህሪያት ባለቤት ሲጠቀለል የሁለት ባህሪያት ውህደት ያለበት አንድ አማኝ በመንፈሳዊ ዓለም ማደግ አለበት ሲባል የመጀመሪያው በመንፈሳዊ ሕይወት፣ ሁለተኛው በጥበብ፣ ሶስተኛው በሞገስ። ድገሙልኝ ቃል፣ በመንፈሳዊ ሕይወት በሉ እስቲ፣ በጥበብ፣ በሞገስ። ይሄ ማን ነው? መልአካዊ ባህሪያችን ማደግ የሚጠበቅበት ነው። በስንት አይነት መንገድ? በሶስት አይነት መንገድ። በምን? በመንፈሳዊ ሕይወት፣ በጥበብ፣ በሞገስ። ሁለተኛው እንስሳዊ ባህሪያችን ነው። ይሄም በሶስት አይነት እድገት ማሳየት አለበት። መንገዱ ይሄ ነው። አንደኛ በአካል፣ ድገሙልኝ፣ አካል በሉ እስቲ። ሁለተኛው እድሜ፣ እድሜ በሉ እስቲ። ሶስተኛው ቁመት። አሁን መንፈሳዊም እድገታችን መልአካዊም እድገታችን በውስጥ ታዋቂነት ስንት መገለጫ አላቸው? ሶስት ሶስት። እደግምላችኋለሁ እንዲዋሃዳችሁ፣ በመንፈስ፣ በጥበብ፣ በሞገስ መልአካዊ ባህሪያችን ሊያድግ ይገባል። በአካል፣ በቁመት፣ በዕድሜ እንስሳዊ ባህሪያችን ምን ማለት አለበት? ማደግ ይጠበቅበታል። ሁለቱ እኩል ትይዩ አብረው ካልሄዱ መልአካዊ ባህሪው አድጎ እንስሳዊ ባህሪው እየቀጨጨ ከመጣ ያደገውን መልአካዊ ባህሪ እየሳበ ወዳልተፈለገ አቅጣጫ ይወስደዋል። እንስሳዊ ባህሪያችን ቀድሞ አድጎ መልአካዊ ባህሪያችን ከቀጨጨ የሰውነታችን መገለጫ እየከሰመነ፣ እየቀጨጨ፣ እየቀጨጨ መጨረሻ ላይ ወደ ድርቀት ይለወጥና የደረቀው አካል ደግሞ ወደ እሳት እንዲጣል ይገደዳል። ከዚህ ሕይወት መድኃኔዓለም ሁላችንም ያድነን። ይሄንን ትምህርት ስንማር ለዚህ ለሁለቱም ለመንፈሳዊው፣ ለጥበብ፣ ለሞገሳችን፣ ለአካል፣ ለቁመት፣ ለዕድሜያችን ምሳሌ ሆኖ የተገለጠው ክብር ይግባውና ኢየሱስ ክርስቶስ ነው። ማን ነው አልኳችሁ? አዎ፣ እርሱ የተገለጠው ለቤዛ ዓለም ነው። ድገሙልኝ። ለምንድን ነው አልኳችሁ? ዓለምን ለማዳን። የመጀመሪያው የክርስቶስ ወደዚህ ዓለም መምጣት የባሪያውን መልክ ሽቶ ከመላእክት ጥቂት አንሶ በከብቶች ግርግም ተወልዶ ለዓይን በሚከፋ ለአፍንጫ በሚከረፋ አዛባ በሚጣልበት እሱ ባለጠጋው ጌታ ድህነትን መርጦ የመጣበት የመጀመሪያው ዓላማ ለቤዛ ዓለም ነው። ድገሙልኝ። ለምን አልኳችሁ? ሁለተኛው ለአርአያና ለምሳሌ ነው። ምን እያለ? ከእኔ ተማሩ እያለ። ድገሙልኝ። ከማን ተማሩ? አዎ፣ ማቴዎስ 11:28 ላይ እኔ በልቤ የዋህ ትሑት ነኝ፣ ተከታዮችም እናንተ ልጆቼ ትሑቶች፣ የዋሆች፣ ገሮች፣ ቅኖች ልትሆኑ ይገባል ብሎ ለቤዛ ዓለም እንደተገለጠ ለምሳሌም ተገልጧል። ለዚህም ነው ስለ እድገት ስናወራ በነገሮች ሁሉ ማደግ እንደሚጠበቅብን ሲነገረን ምሳሌያችን ሞዴላችን ማን ነው? የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። እንዲህ ተብሎ ተነግሮለታል። የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ሁላችሁም እንድትመሰክሩ ፈልጋለሁ። አንድም የቆምንበት የክርስትና አንዱ ዓላማችን የእግዚአብሔርን ክብር መግለጥ ነው። ክብረ መንግስቱን ለዓለም ማሳወቅ ነው። ሰውነቱን ቅርብነቱን ለዓለም መስበክ የክርስትና ተልእኮ ነው። የማይናገር ሰው እንዳይኖር ከኔ ጋር ሁላችሁም በሉ። ኢየሱስም ደግሞ በሉ፣ አቤት፣ በጥበብና በቁመት እንዲሁም በሞገስ በእግዚአብሔርና በሰው ፊት ያድግ ነበረ። ይሄ ሁሉ አርአያ ምሳሌ የሆነው እኛን ወደ ቀደመ ክብራችን ለመመለስ ነው። ተመልከቱ፣ እዚህ ጋር ኢየሱስ ክርስቶስ ዕለቱን ተጸንሶ፣ ዕለቱን ተወልዶ፣ ዕለቱን ተጠምቆ፣ ዕለቱን ገዳመ ቆሮንቶስ ገብቶ፣ ዕለቱን ተሰቅሎ፣ ዕለቱን ተቀብሮ፣ ዕለቱን አርጎ፣ ዕለቱን በአባቱ ዕሪናና ክብር ተቀምጦ ቢሆን ኖሮ ምትሃት ነው ይባል ነበር። ምን ነበር? ምትሃት ነው። ይሄማ ፍጹም ሰው አይደለም፣ ምትሃታዊ ባህሪ ያለው ተብሎ ምን ይል ነበረ? ወንጌላችን ላይ ውሃ ይደፋበት ነበረ። ከዚህ ግን እርሱ በጥበቡ አዳነን። ክብር ለስሙ ይሁን። በምኑ አዳነን? ምን በማድረግ? ምክንያቶችን በመዝጋት፣ ምክንያቶችን በማሳጣት ምን ሆነ? ፍጹም ሰውነቱን ፍጹም አምላክነቱን አረጋገጠ። በምን? በየጥቂቱ እያደገ። ድገሙን። በምን እያደገ? አዎ፣ በቅዳሴያችን በበህቅ ልህቀ ብለን የምንመሰክረው በየጥቂቱ አደገ ብለን ስንናገር በምን? በጥበብ፣ በምን? በሞገስ፣ በምን? በዕድሜ፣ በምን? በአካል፣ በምን? በቁመት ጭምር ለእኛ ምሳሌ በመሆን ነው። እንግዲህ ኢየሱስ ክርስቶስ ለአንድ መንፈሳዊ ሰው በሰውና በእግዚአብሔር ፊት ለማደጉ ምሳሌ ከሆነ ስለ እድገት ሲነሳ ሶስት የቤተ ክርስቲያን ሊቃውንት አባቶች አባታዊ ምክር ሰጥተዋል። በደንብ ስሙ። በተለይ በተለይ እድገትና መሰረታዊ መፍትሄዎቹ የሚል በእንግሊዘኛ ቋንቋ የተጻፈ አባታችን ቅዱስ ይስሐቅ የተባለ ሰው የጻፈው መጽሐፍ ላይ ስለ እድገት ሲነሳ ምክር ሰጥቷል። በደንብ አድምጡ። ሁለተኛው እድገት በክርስትና ሕይወት ይልና እድገት በክርስትና ሕይወት ብሎ እየመከረ ይመጣና አንድ ሰው በክርስትና ሕይወቱ ሲቆይ ማደግ አለበት ሲባል በእድገቱ ዙሪያ ምክር ሲመክር አንድ ታላቅ አባት የሰጠው ማሳሰቢያ አለ። ጎርጎሪዎስ ዘኑሲስ የተባለው። ሶስተኛ ታላቁ የቤተ ክርስቲያናችን አንደበት የተባለው ዮሐንስ አፈወርቅ ደግሞ ለዓለም በመሞት ለክርስቶስ ማደግ በሚል መጽሐፍ፣ ሶስቱም በእንግሊዝኛ ቋንቋ የተጻፉ ናቸው። ለዓለም በመሞት ለክርስቶስ ማደግ በሚለው መጽሐፍ ላይ ራሱን የቻለ አባታዊ ማስጠንቀቂያ አደራ አስተላልፏል። የመጀመሪያው አባት ቅዱስ ይስሐቅ ወይንም ማር ይስሐቅ የተባለው ሲናገር እንዲህ ብሏል። በአካል አድጎ አለ። ድገሙልኝ። በምን አድጎ? የስጋዊ ሕልውናው ማረጋገጫ አካል ማደግ አለበት። በአካል አድጎ በመንፈስ ያላደገ ሰው እግዚአብሔር መዓዛውን ሊያሸተው በመዓልትም በሌሊትም ይመጣል፣ አንደኛ አንድ ክርስቲያን ሊሸት የሚገባው የክርስቶስን ሽታ ነው። የማንን ሽታ ነው? አዎ፣ መዓዛችን የክርስቶስ ሽታ ሊሆን ይገባል። ታዲያ ይሄ አምላክ ልክ አዳምን በኤደን በስተምስራቅ አቅጣጫ መጥቶ እንደሚጎበኘው ዛሬም እግዚአብሔር ጉብኝቱን አላቆመም። ስሙ የተመሰገነ ይሁን። ማን ቢጎበኘን ነው ዛሬ የደረስነው? ንገሩኝ እስቲ። ውድ ገንዘብ የፈሰሰበት ልብስ ገዝተን፣ መርካቶ ገብተን ደግሞ ሰልባይ ገዝተን፣ የተቀደደውን ሰፍተን፣ የቆሸሸውን አጥበን ለብሰን ገመናን የሚሸፍነውን ይሄን ልብስ የሰጠን የማን ጉብኝት ስላለ ነው? ንገሩኝ እንጂ የማን ጉብኝት ስላለ ነው? ያደላቸው በቀን ሶስቴ ይበላሉ፣ ያላደላቸው ደግሞ አንድ ጊዜ ብቻ ያገኛሉ። ይሄ የማን ጉብኝት ከኛ ጋር ስላለ ነው? ንገሩልኝ፣ የማን ጉብኝት አለ ከኛ ጋር? የእግዚአብሔር ጉብኝት አለ። እግዚአብሔር ባይጎበኘን ኖሮ ጠላት የቆፈራቸው ጉድጓዶች ብዙዎች ነበሩ። እየደፈነ ለዛሬ አብቅቶናል። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ጉብኝቱን አቁሟል ወይስ አላቆመም? አላቆመም። ስለዚህ እግዚአብሔር ለጉብኝት ወደ አንዳንዳችን ሕይወት፣ ወደ እያንዳንዳችን ሕይወት ሲመጣ መዓዛችንን ያሸታል። መዓዛችን የዚያ ሰዓት አደራችሁን አለ ቅዱስ ማር ይስሐቅ፣ ሽታችሁም ስጋዊ ሽታ እንዳይሸት፣ ስጋዊ ሽታን የሚያመጣ በአካል አድጎ መንፈሱ የቀጨጨበት ሰው ነው ብሏል። ይህን ካለ በኋላ በአካል አድጋችሁም መንፈሳዊ ሕይወታችሁ ቀጭጮ ከመገኘት ዓለማትን የፈጠረው የእስራኤል ቅዱስ በቸርነቱ ይጠብቃችሁ። አሜን ይባላል። አሜን በሉ እስኪ። ሁለተኛው አባት ጎርጎሪዮስ ዘእንዚናዙ የተባለው ሊቅ የተናገረው ነው። እሱ ደግሞ ምን አለ? በቁመት አድጎ አለ። ድገሙልኝ። በምን አድጎ? ቁመት የምን እድገት ነው? የስጋ። በቁመት አድጎ ነገር ግን በጥበብ ያላደገ ሰው። ድገሙልኝ። በምን ያላደገ ሰው? ጥበብ ሁለት አይነት ነው። ጥበብ ስጋዌ፣ የስጋ ጥበብ፣ ጥበብ መንፈሳዊ። መንፈሳዊው ጥበቡ፣ ስጋዊ ጥበቡ አድጎ መንፈሳዊ ጥበቡ ከቀጨጨ፣ በቁመት ብቻ ካደገ ይሄ ሰው አላወቀውም እንጂ በዕለት በዕለት ወዴት እየሄደ ይመጣል? ወደ አእምሮ ዘገምተኛነት። ወደ አእምሮ ዘገምተኛነት የሚያሸጋግረው ቁመት ብቻ አድጎ ጥበብ ሲቀጭጭ ነው ካለ በኋላ በቁመት አድገን ጥበባችን ቀጭጮ ከመገኘት የቤተ ክርስቲያን አምላክ ይታደገን አለ። ሶስተኛው ታላቁ ዮሐንስ አፈወርቅ የተባለው ሊቅ የተናገረው አባታዊ ምክር ነው። ለዓለም በመሞት ለክርስቶስ አድጎ መገኘት በሚለው መጽሐፍ ላይ ሲመሰክር በጣም የሚገርም ንግግር ነው የተናገረው። በደንብ ስሟል። እስቲ ከኔ ጋር በሉ፣ በዕድሜ ሸምግሎ በሉ፣ በሞገስ ያላደገ ሰው፣ በምን ያላደገ ሰው የምድሪቷ ሸክም ነው አለ። ሸክም እንዳትሆኑ። ሸክምነትን የሚያመጣው በዕድሜ ሸምግሎ በሞገስ ማደግ ሲጠበቅበት ሞገሱ ከቀጨጨ አንድ ሰው የምድሪቷ ሸክም ወደ መሆን ይመጣል። ይሄንን ታላቅ የእግዚአብሔር አደራ እንዲህ በተሰበሰበው ሕዝብ መካከል ቆሞ ዮሐንስ አፈወርቅ ለዓለም በመሞት ለክርስቶስ ማደግ በሚለው ትምህርቱ ላይ ከመጽሐፍ ቅዱስ ልጆች ከአዋልድ መጻሕፍት እያመጣ ምክር እየመከረ ሳለ ሽማግሌዎች ያዳምጡት ነበረ ይላል ታሪኩ ላይ። ሽማግሌዎች አባቶቼ፣ የክብር ዘውድ ሽበት የደፋላችሁ፣ መቼም ሽበት ሲታይ ዕድሜን ያሳያል። ሽበት ደግሞ የዕድሜን መለኪያ ብቻ አይደለም፣ በዘርም ሊመጣ ይችላል። ወጣቶች ሆኖ ሽበት የሚታይባቸው አሉ። ግን አንዳንድ ጊዜ ይከሰታል እንጂ በብዛት ሽማግሌዎች ላይ የምናየው ሽበት የዕድሜ ትምህርት ቤትነታቸውን ያስረዳል። ከኔ ጋር ናችሁ? በዕድሜ ሸምግላችሁ ሽበት አውጥታችሁ ሶስተኛ ከዘራ እግር ጨመራችሁ፣ በሞገስ ግን ካላደጋችሁ አለን ብላችሁ እንዳትናገሩ። በምድሪቷ ላይ በስጋ ብትቆዩም ሸክሞች ናችሁ፣ አረሞች ናችሁ አለ። ልክ ይህን ሲናገር ሰብአዊ ማንነታችን ተነካ። እስከ ዛሬ ድረስ ወንጌል ስትሰብከን በትህትና የተሞላ ነው ትምህርት። የዛሬው ትምህርት ግን ድፍረት የተቀላቀለበት ነው ብለው ዮሐንስ አፈወርቅን ሞገቱት። ከኔ ጋር ናችሁ? እንዴት ሽማግሌዎች ተከብረን ልንመሰገን ልንከበር ሲገባን አንተ ግን ምን አልከን? በሽበት ከብራችሁ ሞገሳችሁ ካላደገ የምድር ሸክም አረም ናችሁ ማለት እርግጠኛ ነን ከመጽሐፍ ቅዱስ ይሄን ቃል አላገኘኸውም ብለው ተከራከሩት ይላል። ዮሐንስ አፈወርቅ የዋዛ አልነበረም። አባቶቼ፣ እኔ ዛሬው ትምህርትን ያስተማርኳችሁ ከአእምሮዬ አፍልቄ ከልቦናዬ አመንጭቼ ያገለገልኩበት ርዕስ አይደለም። ተናገር ያለኝ መንፈስ ቅዱስ ነው አለ። ማን ነው አለ? አፌን እየጸፋ አንደበቴን እያስከፈተ ያናገረኝ የኔም የናንተ አምላክ እግዚአብሔር ነው። እውነት እላችኋለሁ፣ መጽሐፍ ቅዱስን ለማገልገል ስነሳ ለምልክላቸው የእግዚአብሔር ሐሳብ መነሻውም መድረሻውም የእግዚአብሔር ቃል ነው አለ። ድገሙልኝ። መነሻውም በሉ እስቲ፣ መድረሻውም የእግዚአብሔር ቃል ነው። ጉባኤያችን ስኬታማ የሚሆነው በስጋ ከተጀመረ በመበስበስ ያልፋል። በመንፈስ ከተጀመረ ለዘላለም ሕይወት ያበቃናል። ይሄንን ጸጋ እግዚአብሔር አያጉድልብን። አሁን ስናገራችሁ ከስጋ አፍልቄ አይደለም፣ አፌን ተጸፍቼ አንደበቴ ተከፍቶ እንድናገር ተገድጄ ነው። ያናገረኝም መንፈስ ቅዱስ ነው። የእናንተን ሰብአዊ ማንነት ለመንካት፣ ክብራችሁን ለመናድ፣ ጠለሸት ለመቀባት፣ ውሃ ለማፍሰስ ፈልጌ አይደለም። እግዚአብሔር ሲናገር ግን እባካችሁ ጎደሏችሁን እየሞላ እንደሆነ እመኑ አለ። እባካችሁ አሁንም እዚህ ጉባኤ መካከል ስትመጡ ማን ያስተምረን ይሆን፣ ማን ይሰብከን ሲሆን ብላችሁ ልባችሁ አይከፈል። እግዚአብሔር ያስተምረናል በሉ። ድገሙልኝ። ማን ያስተምረናል? አዎ፣ እሱን አድምጦ የሚመጣ ሰው ሕይወቱ የተባረከ ነው። እኛ ተሰባሪዎች ነን። ነገ መንገድ ላይ የምንቀር ነን። የሰው ልጅ ወጥቶ መግባት ባቃተው ዘመን፣ የጠጣው ውሃ ከደሙ መዋሃድ በከበደው ዘመን፣ የበላው ከስጋው መዋሃድ ባቃተው ዘመን ላይ፣ በዚሁ ጥንቅጥ በነገሰበት ዓለም ላይ ማንኛውም አማኝ መደገፍ ያለበት በአገልጋዩ ሳይሆን አገልጋዩን ባቆመው፣ ለአገልጋዩ ብርታት በሰጠው በእግዚአብሔር ላይ ይሁን። መደገፊያችን ማን ይሁን? ማን ይሁን? እንዲህ ስትሆኑ በረከት አለ። አሁን እንዲህ ሲገለገል ስናገለግል የእግዚአብሔር ጸጋ ከፊት እየመራን ከኋላ ደጀን ሆኖ እየተከተለን ነው። ከራሳችን የሆነ ምንም የለም። እስቲ ሁላችሁም በሉ፣ ከራሳችን የሆነ በሉ እስቲ ምንም የለም። ሁሉ ከእርሱ በሉ እስቲ ለእርሱ ስለ እርሱ ተፈጥሯልና። አሁን ዮሐንስ አፈወርቅ ከራሴ የሆነ ነገር ምንም የለም፣ እኔን አትዩኝ አገልጋያችሁን፣ እኔን ያበረታኝን ተናገር እያለ የገፋኝን እግዚአብሔርን በእኔ ውስጥ ተመልከቱት። ይሄን ስታዩ ጎደሏችሁ ይሞላል አለ። እውነት ነው። የአገልግሎታችን ስኬት መነሻው መድረሻውም መጽሐፍ ቅዱስ ነው። ድገሙልኝ። ምንድን ነው አልኳችሁ? መጽሐፍ ቅዱስ ነው። ዛሬ በዓለም ላይ የምንደነቅባቸው ጠቢባን ፈላስፋ ግኝት ያመጡ ለዚህ ታላቅ ስኬት ያበቃችሁ ምንድን ነው ተብለው ሲናገሩ እንደኔና እንደናንተ በመጽሐፍ ቅዱስ አላፈሩበትም። እስቲ ጉባኤ መካከል መጽሐፍ ቅዱስ የያዛችሁ እጃችሁን አውጡ ብላችሁ አንድ ሁለት ቢበዛ ሶስት ገፋ ካለ አምስት ሰው ልናገኝ እንችላለን። ብዙዎቻችሁ ስናያችሁ ግን ማስታወሻ እንኳን ለመያዝ ጊዜ አጥታችኋል። ምን አይነት ለወንጌል ያለን ክብር ዝቅተኛ እንደሆነ ማስረጃ ነው። ዛሬ ለጥፋት እየፈጠነ ያለ አካል፣ ከፀሐይ ብርሃን እየፈጠነ ያለ አካል እንቅልፍ አጥቶ ነገ እኛን ለማሳሳት መጽሐፍ ቅዱስን እየበረበረ ከራሱ ስሜት ጋር አገናኝቶ አዎ አጥር ሊያጥርብን እንቅልፍ አጥቶ ከመጽሐፍ ቅዱስ ጋር ተፋጦ ይገኛል። እኛ ጋር እውነቱ እያለ ሀብቱ እያለ መጽሐፍ ቅዱስን ይዞ ለመከታተል ግን ሀፍረት ተሰማን። ታላላቅ የዓለም ጠቢባን፣ ዓለም ላይ የተደነቁ ምሁራን ለዚህ ክብር ያበቃችሁ ማን ነው ሲባሉ አናፍርበትም፣ የእግዚአብሔር ቃል ነው ብለዋል። ድገሙልኝ፣ የማን ቃል ነው? ዮሐንስ አፈወርቅ የመጀመሪያ ጥያቄ ቀረበለት። ዮሐንስ አፈወርቅ አቤት፣ መጽሐፍ ቅዱስ ላንተ ምንድን ነው ተብሎ ሲጠየቅ የመለሰው መልስ ምንድን ነው? መጽሐፍ ቅዱስ ለእኔ አለ በእንግሊዝኛው ቋንቋ "Holy Bible is the ground on which theology plant" አለ። ወደ አማርኛ እናምጣው። መጽሐፍ ቅዱስ ማለት ለእኔ አለ ትምህርተ እግዚአብሔር የበቀለበት መልካም ለምለም መሬት ነው አለ። እስቲ በሉ መጽሐፍ ቅዱስ ለእኔ በሉ እስቲ የእግዚአብሔር ቃል የበቀለበት መልካም ለምለም መሬት ነው አለ። ማን ነው ይሄን ያለው? ዮሐንስ አፈወርቅ። ሁለተኛው ደግሞ ተጠየቀ። የዓለም ፈላስፋ ኒኮላስ ኮፐርኒኮስ የተባለ ምን አለ? ፕላኔቶች በፀሐይ ዙሪያ ዑደት እንደሚያደርጉም ለዓለም ያስተዋወቀ ሰው ነው። አዎ፣ ፕላኔቶች ይንቀሳቀሳሉ፣ በፀሐይ ዙሪያ ዑደት ያደርጋሉ። ለዚህ ግኝት ያበቃ ምንድን ነው ተብሎ ሲጠየቅ መንፈሳዊው ዓለምና ስጋዊው ዓለም ያለውን ህብረትና ጥምረት ሳጠና ለዚህ ግኝት ያበቃኝ እውነት እላችኋለሁ የእግዚአብሔር እስትንፋስ የተሞላበት ሕያው ቃሉ ያለበት ማን ነው? መጽሐፍ ቅዱስ ነው ብሏል። ሶስተኛው አይዛክ ኒውተንን በዚህ በፊዚክሱ ዓለም የማያውቀው ሰው የለም። አይዛክ ኒውተን ማን ነው ሲባል የሂሳብን ቀመር ለዓለም ያስተዋወቀ ነው። ሲደመር፣ ሲካፈል፣ ሲባዛና ሲቀነስ የሚለውን መርህ ለዓለም የሰበከ ሰው ነው። ይሄ ታላቅ ፈላስፋ ሳይንቲስት ሲጠየቅ መጽሐፍ ቅዱስ ለአንተ ምንድን ነው ሲባል የሂሳብ ሳይንስና እንዲሁም ደግሞ መጽሐፍ ቅዱስ በጣም እንደሚዛመዱ ሳውቅ በጣም ተገርሜያለሁ፣ አስደምሞኛል ካለ በኋላ ምን ብሎ ተናገረም? ይህቺ ዓለም አለ ያለ መጽሐፍ ቅዱስ ምሉ አይደለችም። አይገርማችሁ? ያለ ማን አልኳችሁ? ያለ መጽሐፍ ቅዱስ ሙሉ አይደለችም፣ perfect አትሆንም ብሎ ተናገረ። እኒህ ጠበብቶች፣ እኚህ ልሂቃን፣ እኚህ ለዓለም ለእኛ መመሪያ የሆነውን የሂሳብን ቀመር ያስተዋወቁን ሳያፍሩበት የእግዚአብሔርን ቃል እነሆ ተደግፈውበታል። ይሄ ብቻ አይደለም። ሁላችሁም እንደምታውቁት አልበርት አንስታይን ማን ነው ስትባሉ ስለ መሬት gravity ያጠና ሰው ነው። ድንጋይ ወደ ሰማይ ወርውራችሁ ተመልሶ ወደ ምድር ይመጣል። ለምን? መሬት ማግኔታዊ ባህሪዋ በጣም ከባድ ስለሆነ ስቦ ያወርዳታል ብሎ ለዓለም ያስተዋወቀ ነው። ይሄ ሳይንቲስት፣ ይሄ ፈላስፋ ለዚህ ስለ gravity ስታጠና ለዚህ እውቀት ትልቅ ፍንጭና ትልቅ መገኛ መገኘትን የሰጠ ማን ነው ብሎ ሲጠየቅ መጽሐፍ ቅዱስ ነው ካለ በኋላ ከዚህ ቀጥሎ የመለሰው መልስ በጣም ያስገርማል። ይቺ ዓለም ወይንም ደግሞ ሳይንስ አለ ያለ መጽሐፍ ቅዱስ አይነ ስውር ነው። እስቲ በሉ ሳይንስ በሉ፣ በሉ እንጂ ሳይንስ ያለ መጽሐፍ ቅዱስ ምንድን ነው? አይነ ስውር ነው። የሚመራ እንጂ መምራት አይችልም አለ። ሳይንስ ዓለምን ለማስተዳደር ለመምራት ከፈለገ ምን ያድርጋል? በመጽሐፍ ቅዱስ ውስጥ ማለፍ አለበት አለ። በቃ አሁን በየማይክሮ ሰከንዶች የምታያቸው በኢንተርኔቱ፣ በፌስቡኩ፣ በትዊተሩ፣ በተለያዩ ድረ ገጾች ላይ የሚለቀቁ አስገራሚ ክስተቶች ምንጫቸው ማን ነው ከተባላችሁ እንዳታፍሩ መጽሐፍ ቅዱስ ነው። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን።
ስብሐት